በኢትዮጵያ እየታየ ያለው የፖለቲካ ስርዓት ተስፋ ሰጪ ቢሆንም በአንዳንድ አካባቢ በብሔርና በጎሳ የተመሰረተው የአደረጃጀት ስርዓት ኢትዮጵያ ከዘር ፖለቲካ እንዳትላቀቅ እያደረገ በመሆኑ ከብልጽግና ፓርቲ ብዙ ስራዎች እንደሚጠበቁ በጌዲኦ ዞን የዲላ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ በብልጽግና ፓርቲ አንደኛ ጉባኤ ላይ በተቀመጡ የውሳኔ ሀሳቦችና አቅጣጫዎች ላይ ተወያይተዋል። የለውጡ መንግስት ወደ ስልጣን ከመጣ ወዲህ ባለፉት በርካታ ዓመታት ያልተመለሱ የህዝብ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ ከፍተኛ ጥረት እያደረገ ቢሆንም አሁንም ድረስ ያልተፈቱ ጥያቄዎች ስለመኖራቸው ተወያዮቹ አንስተዋል። በተለይም ተጀምረው ያልተጠናቀቁ የህዝብ የመሰረተ ልማት ጥያቄዎች፣ በየአጎራባች ዞንና ክልሎች የሚስተዋሉ የሰላምና የጸጥታ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ የመጡ መሆናቸውንና የዋጋ ንረት፣ የስራ አጥ ቁጥር መጨመርና የአደረጃጀት ጥያቄዎች በመድረኩ በስፋት የተነሱ ናቸው።
የጸጥታ ጉዳይ ነው። ጸጥታ በተለይ ያው አብዛኛው በሶስት አቅጣጫ ከኦሮሚያ ክልል ጋር እንዋሰናለን። ከዛ አንጻር አሁን ላይ ሸኔ እንቅስቃሴ ያለበት ደረጃ እጅግ በጣም አሳሳቢ ነው። በተለይ ገላና ወረዳ ላይ ከዚህ ከኮቾሬ ወረዳ ጋር የሚገናኝ አካባቢ ነው። እዛ ላይ አሁን 30 ምናምን ቀበሌ ሙሉ በሙሉ ማለት በሚቻል ደረጃ አቃጥሎ ጨርሷል። ይሄ መንገድ እስካሁን ድረስ ወደ ስራ አልገባም።
እውነት ነው። የተከማቸው ጤፍ እያለ አምስተኛ ለአህያ የሚሰጠውን ቢጣሪ ነው ድሃ እየበላ ያለው። ስታሽ ሲፈለግ ከፍሩሽ ጋር ይቀላቀላል፣ ከከብት መኖ ጋር ችግር አለው። ግን ድሃ ያንን ይበላል። ሲሻቸው ሌላ ነገር ያደርጋሉ። ከበርበሬ ጋር አደባልቀው ሌላ ነገር ይሸጣሉ። ግን ፈጣሪ ያለው ድሃ ያንን በልቶ ይኖራል።
በኢትዮጵያ እየታየ ያለው የፖለቲካ ስርዓት ተስፋ ሰጪ ቢሆንም በአንዳንድ አካባቢዎች በብሔርና በጎሳ የተመሰረተው የአደረጃጀት ስርዓት መልክ ለማስያዝ መንግስት በቁርጠኝነት ሊሰራ እንደሚገባው በውይይቱ በስፋት የተንጸባረቀ ሀሳብ ነው።
ስብራት ያለበትን ፖለቲካችን እንዴት እናቃና የሚላል የጽንፈኝነት ሁኔታ የዚህ በዘር የሚደራጅ ፖለቲካ በኢትዮጵያ ውስጥ እስካለ ድረስ ጽንፈኝነቱ፣ አግላይነቱ፣ ሌላም ሌላም ነገር አይጠፋም። ስለዚህ በህግ እንዲታገድ እኔ ጥያቄ አቀርባለሁ። በምን በብሔር መደራጀት እንደሌለብን በኢትዮጵያዊነት ብቻ እንደራጅ።
እየተፈጠሩ ያሉ ችግሮችን ለመቅረፍ ህዝቡ ከአመራሩ ጋር አብሮ እንደሚቆምና በየአካባቢው የሚጠቀሱ ችግሮች በፍጥነት ካልተፈቱ ግን ችግሩ ብዙ ዋጋ እንደሚያስከፍል ያነሱት ነዋሪዎቹ የሚጠበቅባቸውን ሚና በአግባቡ ለመወጣት ዝግጁ መሆናቸውን ጠቁመዋል። ነዋሪውን በማወያየት የተሳተፉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ አወሉ አብዲ በነዋሪዎቹ የተነሱትን ችግሮች ለመቅረፍ ፓርቲያቸው አቅሙን አሟጦ እንደሚሰራ የተናገሩ ሲሆን ከጸጥታ ጋር ተያይዞ በአካባቢው በሸኔ እየተፈጸሙ ያሉ እኩይ ተግባራትን መንግስት አምርሮ እንደሚታገልና አደብ እንደሚያስገዛ አጽንኦት ሰጥተዋል። ሌላኛዋ አወያይና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ፍጹም አሰፋ በበኩላቸው በሀገሪቱ ለተፈጠረው የዋጋ ንረትና የኑሮ ውድነት አሻጥረኛ ነጋዴዎች ሚናቸው ከፍተኛ መሆኑን አንስተው ዓለም አቀፍ ነባራዊ ሁኔታውም ከግምት እንዲገባ ጠይቀዋል።
የኑሮ ውድነትን በከተማ ውስጥ ያሉ አሻጥሮች ነው ኢኮኖሚያዊ ምክንያት የሌላቸው መፈታት አለባቸው። ህገወጦች ላይ የሚወሰድ እርምጃ ወጥ መሆን አለበት። እንደዛ የሚሉ ነው ሀሳቦች ስለተነሱ ነው ወጥ መሆን አለበት። ማህበረሰቡም ግን በደንብ ለዚህ ትልቅ ሚና መጫወት አለበት፣ የመፍትሄው አካል በመሆን።
መንግስት የኑሮ ውድነቱ እንዲባባስ አስተዋጽኦ ባበረከቱ ማናቸውም ግለሰቦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አስታውቀዋል። የስራ አጥነት ችግር የሀገሪቱ አሳሳቢ ጉዳይ ሆኗል ያሉት ዶክተር ፍጹም መንግስት ስራ መፍጠር የሚያስችሉ ኢንተርፕራይዞችን በብዛት እንደሚደግፍ አስታውቀዋል። ለሰፊው የሰው ኃይል ስራ መፍጠር የሚችሉ የግል ዘርፎችን ለማብዛትም ኢንቨስትመንት በመሳብ ረገድ ከተሞችና ነዋሪዎች አስፈላጊውን ተሳትፎ ሊያደርጉ እንደሚገባም ተጠቁሟል።
የስራ እድል በዋናነት መፈጠር ያለበት በጥቃቅን አነስተኛ፣ መካከለኛ በማደራጀት የመንግስት ሚና የሚሆነውን ነው። የመስሪያ ቦታ መስጠት፣ የብድር ማመቻቸት ትክክል ነው። ኢንዱስትሪ ፓርኮች ተነስቷል። የግሉን ዘርፍ ማበረታታት ለኢንቨስትመንት ወደዚህ እንዲመጣ። ስለዚህ የከተማውም የዞኑም መስተዳድር ማህበረሰቡም እያንዳንዱ ዜጋ ኢንቨስትመንት እንዲመጣ ምቹ ሁኔታ መፍጠር፣ ለልማት ተነሱ ሲባል እንዴት ነው ያንን የምንቀበለው? ይሄ የእያንዳንዳችንንም contribution የሚጠይቅ ነውና መንግስት ምቹ ሁኔታን ይፈጥራል። በጥቃቅን አነስተኛ አስፈላጊ ድጋፍ ያደርጋል። በዋናነት ግን በግሉ ዘርፍ ነው የስራ እድል የሚፈጠረው። ይሄንን ማበረታታት አለብን ነው።